ደህና ናችሁ? ዛሬም እንግዲህ ጌታ ረድቶን የእግዚአብሔርን ቃል እንሰማለን። ጌታ የሚለንን ሁላችንም ከእግዚአብሔር ለመስማትና ሁላችንም ከእግዚአብሔር ለመማር ዝግጁ እንደሆንን አስባለሁ። እስቲ አስቀድመን እንጸልያለን፣ በጸሎት እንጀምራለን። አምላካችን እግዚአብሔር ሆይ እናመሰግንሃለን። ምስጋና፣ ክብር፣ ውዳሴ የተገባህ አንተ ብቻ ነህና እግዚአብሔር ሆይ በቃላት የምንገልጸውም በቃላት የማንገልጸውም ምስጋና ሁሉ ላንተ ይሁንልህ። ሁላችንን ስላሰባሰብከን ከተለያየ ስፍራ፣ ከተለያየ መንገድ፣ ከተለያየ የህይወት ጎዳና ሁላችንንም በልጅህ በክርስቶስ በኩል ዋጅተህ ቤተሰብ ስላደረግከን፣ ባለወገን ስላደረግከን፣ ብዙ ወንድሞች ስለሰጠህን፣ ብዙ እህቶች ስለሰጠህን፣ ሁላችን አንድ ቤተሰብ ስላለን፣ ሁላችን ከነልዩነታችን አንድ ቤተሰብ ስላደረግከን፣ አባታችን ስለሆንክ ልጆች ስላደረግከን በእውነት እግዚአብሔር ሆይ እናመሰግንሃለን። ብቸኞች ስላልሆንን በቤትህ፣ ባለወገን ስለሆንን በቤትህ እግዚአብሔር አምላካችን ሆይ ማንኛችንም ያለ ወገን ስላልሆንን፣ ሁላችን ከሁላችን ጋር ስለተዛመድን፣ ሁላችን ከሁላችን ጋር ስለተያያዝን፣ ሁላችን ከሁላችን ጋር የአንድ አካል ብልቶች፣ የአንድ ሰው ብልቶች እስክንመስል ድረስ ስለተሳሰርን እናመሰግንሃለን። ጎልተው የሚታዩ ብልቶች፣ ጎልተው የማይታዩ ብልቶች፣ ብዙ ክብር የሚታይባቸው ብልቶች፣ ብዙ ጠንካራ ብልቶች፣ ደካማም ብልቶች ብንሆን ሁላችን ተያይዘን አንድን አካል ስለምንገነባ፣ የአንድ አካል እግዚአብሔር ሆይ መቆሚያ ስለሆንን፣ ራሱ ደግሞ ክርስቶስ ስለሆነ እናመሰግንሃለን። እግዚአብሔር ሆይ በዚህ ቤት ውስጥ ራስ ልጅ ስለሆነ እኛም የዚህ ቤት ሕያዋን ድንጋዮች ስለሆንን ተመስገን። ስላያያዝከን ተመስገን። ስላስተዋወቅከን ተመስገን። ስላስተሳሰርከን ተመስገን። በአንድ መንፈስ ጌታ ሆይ በፊትህ እንድንሆን ሁላችንንም በልጅህ ጌታ ሆይ ስላዳንከን ተመስገን። አሁንም በዚህ ያለን ቃልህን አስተምረን። ክብር ሁሉ ለስምህ ይሁን፣ በጌታ በኢየሱስ ክርስቶስ ስም አሜን። ያው የሰሞኑ የአገልግሎት ርዕስ ያው አገልግሎት እንደሆነ ሁላችንም እናውቅ ይመስለናል። በአገልግሎት ዙሪያ ነው የሚኖረው ዝግጅት በሙሉ እንደሱ ነው። ዛሬ የምናያቸው ጥቂት ሰዎች አሉ። ከመጽሐፍ ቅዱስ ሁለት ወይም ሶስት ሰዎችን እናያለን። ጊዜ እንደረዳን መጠን ስለ ኢዮብ እንድንነጋገር እፈልጋለሁ። ያው ኢዮብ ብዙ የማይወደድ ሰው ነው። ኢዮብን የማይወዱ ብዙ አማኞች አሉ። ብዙ አማኞች ኢዮብ ደስ አይላቸውም። ሲያዩት ገና ስሙ ሲነሳ ይቀፋቸዋል። አንዳንዶቹ ብዙ የሚሰደብ ሰው ነው። ስሙ ሲነሳ የሆነ መጥፎ ዜና የሚያመጣ ሰው ነው። መጥፎ ዜና መርዶ የሚያመጣ ሰው ነው። እውነት ለመናገር የዚህ ዘመን አማኞች የኢዮብ መጽሐፍ ተገንጥሎ ቢጠፋ ይመርጣሉ። አንዳንዶቹ፣ ሁሉንም አልልም አይደሉም እና ሁሉም ግን የእግዚአብሔር ቃል መርጠን እንድናምን መርጠን እንድንቀበል እድል አይሰጠንም አይደል? ሙሉውን የመለኮት ምክር ነው። ለኛ አስተሳሰብ ስለተመቸ ለኛ እርምጃ ስለተመቸ አይደለም። ግን በቃ ሁሉንም የእግዚአብሔር ምክር እንድናይ ነው የእግዚአብሔር ከኛ የሚፈልገው። መጽሐፈ ኢዮብ ምዕራፍ 1 ጀምሮ የተወሰኑ የተወሰኑ ሐሳቦችን ስለ አገልግሎት ለማየት እንሞክራለን። በኋላ ስለ ዳዊትም ስለ ሙሴም የማንሳት እድሉ ይኖረን ይሆናል። ከቁጥር 6 ጀምሮ አነባለሁ የመጀመሪያው ምዕራፍ ላይ። ከዛ የተወሰኑ ሐሳቦችን ነው፣ ብዙ deep አንገባበትም። በጣም ጥልቅ ነው የኢዮብ መጽሐፍ። ያው የጥበብ መጽሐፍ እንደመሆኑ በግጥም መልክ እንደመቅረቡ ውስጡ ስትገቡ በጣም ተቆፍሮ የማያልቅ ብዙ ማዕድን ያለበት መጽሐፍ ነው። ግን ያው በሽፋኑ ብቻ ነው ጀጅ የሚደረገው ብዙ ጊዜ ማለት ነው። ከዕለታት አንድ ቀን እንዲህ ሆነ። የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣንም ደግሞ በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም ምድርን ሁሉ ዞርኳት በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደ እርሱ ፍጹም ቅን እግዚአብሔርን የሚፈራ ከክፋትም የራቀ ሰው የለም አለው። ሰይጣንም ለእግዚአብሔር እንዲህ ብሎ መለሰለት፣ በውኑ ኢዮብ እግዚአብሔርን የሚፈራ በከንቱ ነውን? እርሱንና ቤቱን በዙሪያውም ያሉትን ሁሉ አላጠርክለትምን? የእጁን ሥራ ባርከህለታል፣ ከብቱም በምድር ላይ በዝቷል። ነገር ግን እጅህን ዘርግተህ ያለውን ሁሉ ዳብስ፣ በእውነት በፊትህ ይሰድብሃል። እግዚአብሔርም ሰይጣንን እነሆ ለእርሱ ያለው ሁሉ በእጅ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ ብሎ ይናገራል። የኢዮብ ታሪክ ሲጀምር በጣም surprise የሚያደርገው ነገር የእግዚአብሔር መኩራራት ነው። Sorry ይሄንን ቃል ለመጠቀሜ ግን ሌላ አማራጭ የለም። ሰይጣን ከእግዚአብሔር ልጆች ወይም ከአምላክ ልጆች መካከል ሲመጣ ከየት መጣህ አለው እግዚአብሔር። ምድሩን ሁሉ ዞርኳት ሲል ምድር ላይ እንግዲህ ብዙ የሚታዩ ነገሮች፣ ብዙ የሚታዩ ፍጥረቶች፣ ብዙ የሚታዩ ሰዎች ሊኖሩ ይችላል። እግዚአብሔር ግን በአንድ ሰው እየኮራ ነው። ለመሆኑ ዓለምን በሙሉ ዞረ ስትመጣ እንደ ባሪያዬ እንደ ኢዮብ አይተሃል? እንግዲህ እንደ እግዚአብሔር እንዴት አይነት መኩራራት ልበለው፣ እንደው በልቡም በልጁ በባሪያው መኩራት ምን አይነት ስሜት እንዳለው ልታስቡ ትችላላችሁ። መቼም አንድ ሰው የሆነ ቦታ ጎብኝቶ መጣ ሲባል ለምሳሌ ውጭ ሀገር እንትንን አየኸው፣ እንትን በላህ፣ እንትን ገብተህ ኬክ ቀመስክ፣ እንትን ህንፃን አየኸው፣ እንትን ሙዚየም ጎበኘህ ምን የሚባል ነገር አለ። እግዚአብሔር ምድርን ሁሉ ዞርኳት ላለው ሰይጣን ያለው ባሪያዬን ኢዮብን አየኸው? You can imagine እግዚአብሔር በኢዮብ እንዴት እንደሚደሰት ሲገልጠው እንዴት ብሎ ነው የገለጠው? በአንድ ቃል አይደለም የገለጠው። ፍጹም ቅን፣ ከክፋት የራቀ፣ እግዚአብሔርን የሚፈራ፣ ብዙ adjective ነው አይደል? ብዙ ቅጽል ነው። በቃ ነጠላ ሰረዝ ነጠላ ሰረዝ እየተደረገ የተቀመጠው። እንደዚህ አይነት ሰው አይተሃል? ተመለከትከው? አየኸው ኢዮብን? እንደሱ እግዚአብሔርን የሚፈራ ሰው፣ እንደሱ ቅን ሰው፣ እንደሱ ጻድቅ ሰው፣ እንደሱ መልካም ሰው፣ እንደሱ ከክፋት የራቀ ሰው አይተሃል ብሎ ተናገረ። ይሄን እየተናገረ ያለው የኢዮብ PR አይደለም። የኢዮብ ሕዝብ ግንኙነት ኃላፊ አይደለም። ይሄን እየተናገረ ያለው ኢዮብ የምርጫ ውድድር እያካሄደ የኢዮብ ሰራተኞች አይደሉም ስለ ኢዮብ እንዴት አይነት ሰው እያሉ እየተናገሩ ያሉት። የኢዮብ ሚስት አይደለችም ወጥታ ባሌ ምን አይነት ሰው እንደሆነ እያለች አይደለም። ይሄንን የሚናገረው እግዚአብሔር ነው። ስለ አንድ ሰው እየመሰከረ ያለው፣ ስለ አንድ ሰው እየተናገረ ያለው ምን አይነት ሰው እንደሆነ በፊቴ እንደሱ አይነት ቅን በምድር ላይ አይተሃል ብሎ እየተናገረ ያለው እግዚአብሔር ነው። ሰዎች ይሄንን ሁሉ እግዚአብሔር እየተናገረ ስለ ኢዮብ የለም ይሄን ምስክርነት አንሰማም ብለው ከጀርባ የኢዮብን ጓዳ ፈልፍለው፣ የኢዮብን ቁምሳጥን ፈልፍለው፣ የኢዮብን ንግግር እያንዳንዱን አበጥረው የሆነ ቆሻሻ ለማግኘት ይሞክራሉ ኢዮብ ላይ። ስለማይመቻቸው የኢዮብ ነገር አይ ዝም ብሎማ እንዲህ አይሆንም፣ የሆነ ኃጢአት ፈርቶ ነው፣ በቃ ፈራው የሚል ቃል ተገኝቷል፣ ፈርቶ ነው። የለም መስዋዕት ያቀርብ ነበር ስለ ልጆቹ፣ ምናልባት የሆነ ክፉ ነገር ቢያገኛቸው ብሎ ልቡ የማያምን ነበር በልጆቹ። ልጅ ወልዶ የማይፈራ ማን ነው? እውነት ለመናገር የወለዳችሁ ሰዎች ስለ ልጆቻችሁ አትፈሩ? እግዚአብሔር ስለ ኢዮብ የሚናገረው ምን እያለ ነው? እንደ ባሪያዬ እንደ ኢዮብ አግኝተሃል ወይ? ከምድር ሁሉ እኮ ነው። ምዕራፍ 2ም ላይ ስናነብ ተመሳሳይ ታሪክ እግዚአብሔር ደግሞ ይናገራል። የመጽሐፉ መጀመሪያ ላይ ሁለቱም ምዕራፎች ላይ እግዚአብሔር ይሄን ነው የሚነግረን። ታሪኩ በሙሉ ካለቀ በኋላ መጨረሻ ምዕራፍ 42 ላይ እግዚአብሔር የሚናገረው እነዛን የኢዮብ ወዳጆች እግዚአብሔር ሲገስጻቸውና ሲዘልፋቸው እንደ ባሪያዬ እንደ ኢዮብ በፊቴ ስለ እኔ ቅን ነገር አልተናገራችሁም ነው የሚላቸው። ኢዮብ ያንን ሁሉ ንግግር ተናግሮ እንኳን እግዚአብሔር ምን እያለ ነው የሚተረጉመው? ልክ ነው። ኢዮብ ኃጢአት እንዳለበት ድካም እንዳለበት እናውቃለን። እግዚአብሔር ምን ብሎ ነው የሚናገረው? እንደ ባሪያዬ እንደ ኢዮብ ቅን ነገር አልተናገራችሁም አላቸው ኢዮብን ባሪያዎች።
ጓደኞች። የኢዮብ ጓደኞች ግን ስለማን ነበር የሚከራከሩት? እግዚአብሔር ጻድቅ ነው፣ እግዚአብሔር ቅን ነው፣ እግዚአብሔር ቸር ነው፣ አንተ አንዳች ነገር ብትሰራ ነው፣ በደል ብትሰራ ነው ብለው ይፈርዱበታል። እግዚአብሔር ግን ስለ ኢዮብ ምንድን ነው ያለው? ቅን ተናግሯል። እነሱ ግን ምን አላሉም? ቅን አልተናገሩም ነው ያላቸው እግዚአብሔር። ይሄን ነገር ሲያቀርብለት ሰይጣን አንድ ነገር ተናገረ። ምን ይገርማል እግዚአብሔር ሆይ፣ ኢዮብ ቢፈራ፣ ኢዮብ ቢያመልክ፣ ኢዮብ ቢያመሰግን፣ ኢዮብ ቢያገለግል ምን ይገርማል እንዴ? በከንቱ ነው እንደሚያገለግልህ? በባዶ ነው እንደሚያገለግልህ? ያለ ደሞዝ ነው እንደሚያገለግልህ? ያለ ጉቦ ነው እንደሚያገለግልህ? ይኸው እስቲ ቤቱ ተባርኳል፣ በልጆች ተባርኳል፣ ልጆቹ ጤነኞች ናቸው፣ እሱ በጤና ነው፣ ሀብታም ነው፣ ከብቱ በዝቷል። እንዴ ኢዮብ እኮ የሚያገለግልህ ጥቅሙን ፈልጎ ነው። ኢዮብ እኮ ፊትህን እያየ አይደለም፣ እጅህን እያየ ነው የሚያገለግልህ። እስቲ ንካው፣ እስቲ ንብረቱን ውሰድበት፣ እስቲ ሀብቱን ንካበት። ያን ጊዜ በፊትህ በእውነት ይላል። እውነት እንደሚያውቅ ማለት ነው። ክፍሉ እንደሱ ነው። በእውነት ይሰድብሃል። ሰይጣን ያለ ጥቅም የሚሰራ ሰው ሲያይ፣ ያለ ጥቅም እግዚአብሔርን የሚያገለግል ሰው ሲያይ፣ ምንም ሳይፈልግ እግዚአብሔርን ብቻ ፈልጎ የሚያገለግል ሰው ሲያይ ግራ ይገባዋል። እንዴ እንዴት ሊሆን ይችላል? ምንም ከእግዚአብሔር ሳይፈልግ፣ ሳይባረክ፣ ገንዘብ ሳያገኝ፣ ለዝና ብሎ ሳይሆን፣ ለምቾት ብሎ ሳይሆን፣ somebody ለመሆን ብሎ ሳይሆን፣ power ፈልጎ ሳይሆን፣ እንዲሁ እግዚአብሔርን ከፍቅር የተነሳ፣ እግዚአብሔርን ከምንም ነገር ሳይነሳ በእግዚአብሔርነቱ ብቻ የሚያገለግለውን ሰው ሲያይ how come ይላል። ሁሉ እንደሱ ይመስለዋል። ለክብሩ አይደል እግዚአብሔርን መግፋት የፈለገው? በእግዚአብሔር መመሰል፣ ከእግዚአብሔር ጋር መተካከል የፈለገው ለራሱ አይደል? ስለዚህ ሰው እኔ ሳይል እግዚአብሔር ብሎ ሲያገለግል ሰይጣን ማመን ያቅተዋል። እንዴት ሊሆን ይችላል? እንዲሁ ምንም ሳይፈልጉ ሰዎች እግዚአብሔርን ያገለግላሉ? ከእግዚአብሔር ፍቅር የተነሳ ያገለግላሉ ዝም ብለው? እስቲ ንካው ነካው እስቲ። በዚህ ዘመን ቢወራረድ የሚያሸንፍ ይመስለኛል ሰይጣን። ምክንያቱም እግዚአብሔርን የሚከተሉ ሰዎች፣ እግዚአብሔርን የሚያገለግሉ ሰዎች፣ መቼም የሰውን ልብ አንፈርድም እኛ፣ የሰውን ልብ አንመረምርም ልብና ኩላሊትን እንጂ ሁሉን የሚመረምረው እግዚአብሔር ነው። ብንመረመር የምናገለግለው ለሆነ ነገር ነው። በረከት፣ ስኬት። አስራት እንኳን ሰዎች እንዲሰጡ ለማበረታታት ቤተክርስቲያን ምንድነው የሚደረገው? አላቅም የእናንተ ስትሉ ሰምቼ ስለማላቅ 10%ውን ከሰጠ 90%ውን እግዚአብሔር ይባርክልሃል። 100ውን ለራስህ ከምትጠቀም 90ውን ብትጠቀም ነው በረከቱ የሚበልጠው። ካልሰጠ ተምችና ደጎቢያ፣ አንዳንድ እኮ ደጎቢያ ምን እንደሆነ አያውቅም፣ የድሮ አማርኛ ነው። ኩብኩባ ይበሉብሃል። ስጥ እንድትባረክ። ሰጥታችሁ ባትባረኩስ? 100ውን ከምትጠቀሙ ይልቅ 90%ቱን 90%ውን ስትጠቀሙ ጥቅማችሁ ቢያንስስ? የምር ባትባረኩስ? 100% አይሻልም? ከ90%፣ ከ80%፣ ከ70%፣ በ10% ራሳቸውን የማይገድቡ ሰዎች እንዳሉ አውቃለሁ። ጥቂት ሰዎች ቢሆኑም አንዳንድ ሰዎች በግሌ አውቃለሁ። ባትባረኩስ? እግዚአብሔር በእንደዚህ አይነት ሰዎች ነው የሚኮራው የሚኩራራው። አይታችኋል? ምንም ሳይፈልጉ። ሰይጣን ግን ምን ሆኖ ነው የሰው 20% የሚሰጠው? ምንድን ነው ይሄ ሰው 30% የሚሰጠው? ለመባረክ ነው። በረከቱን እስቲ ያዝበት አይሰጠህም ይላል። ኢዮብ ትልቁን በቃ በባህል በልማዳችን በተለያየ ነገር የያዝነውን ቴዎሎጂ ነው የሚያንገዳግደው። ሰው ያለ ጉቦ እግዚአብሔርን ሊያገለግል ይችላል ወይ? አገልግሎት ሲወርድ በሁለት እጅ ባይጨብጡት ኖሮ በአንድ እጅ ቢጨብጡት ኖሮ ሰው ለማገልገል ይናፍቃል ወይ? የ significance ጥያቄ በሁላችን ልብ ውስጥ አለ። እውነት ለመናገር ተሰሚ የመሆን ከመንጋው መካከል ጎልቶ የመታየት፣ እገሌ የመባል፣ ሁነኛ ሰው የመሆን፣ somebody የመሆን ፍላጎት በሁላችን ልብ ውስጥ አለ። ሁላችን ልብ ውስጥ አለ። ኢዮብ እሱን ነው የሚመታው። ስለዚህ ከዛ በኋላ ታሪኩ እንዴት ሆነ? ሰይጣን የኢዮብን ነገር ሁሉ መታበት። ከቁጥር 13 ጀምሮ ስናነብ እንደዚህ ይላል። አንድ ቀንም እንደዚህ ሆነ። የኢዮብ ወንዶችና ሴቶች ልጆች በታላቅ ወንድማቸው ቤት ይበሉና የወይን ጠጅ ይጠጡ ነበር። መልእክተኛም ወደ ኢዮብ መጥቶ በሬዎች እርሻ ያርሱ፣ ባጠገባቸው አህዮች ይሰማሩ ነበር። የሳባም ሰዎች አደጋ ጣሉ፣ ወሰዷቸውም፣ ብላቴኖቹንም በሰይፍ ስለት ገደሉ። እኔም እነግርህ ዘንድ ብቻዬን አመለጥኩ አለው። ታሪኩ ይቀጥላል። ቢያንስ አራት መልእክተኞች መጥተዋል። ሁሉም መጥተው የሚናገሩት እኔ ልነግርህ ብቻዬን አመለጥኩ። በቃ ለወሬ ነጋሪ አንዳንድ ይተርፋል፣ ለመርዶ ነጋሪ ማለት ነው። ደግሞ ማዕበሉ የመጣው ከታችም ከላይም ነው። ሳባውያን መጡ፣ ገደሉ። ቀጥሎ ምን መጣ? የእግዚአብሔር እሳት ወይም ደግሞ ከሰማይ እሳት መጣ ነው የሚለው። Sorry፣ እግዚአብሔር ስል ከሰማይ እሳት መጣ፣ አጠፋ ይላል። ቀጥሎ ከጎን ከለዳውያን መጡ፣ አጠፉ ይላል። ሌላኛው ደግሞ ይመጣና ምን ይላል? ማዕበል ነው፣ አውሎ ነፋስ መጣና አውሎ ነፋስ በቃ act of God የሚባለው በዚህ ምድር ላይ እነዚህ አይደሉ? ያው ሁሉ ነገር ተግዚአብሔር ነው ተብሎ ስለሚደመድም ነው። ደግ ደጉ ላይ ይቺ ዓለም መልካም ነገር ከመጣ act of God አትልም። አጉል አጉሉ ነገር ከመጣ ምንድን ነው? Act of God ነው አይደል? ማዕበል ከመጣ act of God ነው። የኢንሹራንስ እንትን ቋንቋ እንደሱ ነው መሰለኝ። አንድ ሰው ምን ብሏል? በቃ ኢዮብ ጋር እየመጡ ይሄን ልነግርህ ብቻዬን አመለጥኩ እንትን መጣ ብለው ሲሉ የሚቀጥለው ሰው ልክ በርግዶ ሲገባ ግንባሩን በጥይት ነበር አለ። ምክንያቱም የመጣ ሁሉ ምንድነው የሚነግረው? ማት ነው። በር ታንኳኩቶ ገባ መርዶ። እሱን ተናግሮ ሲጨርስ ሌላው ያንኳኳይ መርዶ፣ አረ በቃኝ ብሎ ቷ ማለት እያንዳንዱ እየመጣ የሚነግረው ለኢዮብ መዓት ነው። እነዛ አንዳንድ ሰዎች እንኳን የተረፉት ለምንድን ነው የተረፉት? ለመርዶ ነጋሪነት ነው የተረፉት። መዓት ለማውራት ነው የመጡት። መርዶ ለመንገር ነው የመጡት። ምክንያቱም ሰይጣን ይሄንን ያደረገው ለምንድን ነው? ኢዮብ እግዚአብሔርን እንዲያገለግላል ያለምንም ዋጋ ወይስ የሚለው ነው። መቼም ይህንን ስናነበው የሰው ታሪክ ነውና እንደ ቲያትር ነው የምናየው አይደል? ስለኛ አይደለም፣ የሰው ታሪክ ስለሆነ ኢዮብ ይህን ሁሉ ድራማ አያውቅም። ለኛ የቲያትሩ መግቢያ ላይ የመድረክ የሆነ አንዳንድ ቲያትሮች እንደሱ ይደረጋል። መጋረጃው ተከፍቶ ወይም ከመከፈቱ በፊት አንዱ ወጥቶ ይኸውላችሁ ታሪኩ የተካሄደው በዚህ በዚህ ነው፣ እዛ እንደዚህ ተካሂዷል ብሎ ነገርና መጋረጃውን ከፍቶ ይኸው ብሎን ሄደ። ኢዮብ አያውቅም። የቀደመው ሰውዬ መጥቶ የነገረንን ነገር አያውቅም። እሱ የምሩን እየኖረ ነው። እኛ ግን እያነበብን እግዚአብሔርና ሰይጣን ተወራርደው እያለን በሰው ሕይወት እሱ እኮ የምሩን እየተሰቃየ ነው የምናየው። ኢዮብ አያውቅም። ውርርድ ስለመኖሩ አያውቅም። እግዚአብሔር በሱ ላይ እየተኩራራ በሱ በቃ እግዚአብሔር አለኝ ሰው እያለ እንደሆነ አያውቅም። ሰው አለኝ፣ ምድርን ሁሉ ብትዞሩ እንደሱ ቅን ምናምን ምናምን ተብሎ የሚነገርለት በቃ የቅንነት የመልካምነት መገለጫ አድርጎ እግዚአብሔር ሰው አለኝ እያለው እንደሆነ አያውቅም። እሱ እዚህ ከመከራ ጋር ከመርዶ ጋር ነው እየታገለ ያለው። ሰይጣን ያን ሁሉ ነገር ከተናገረ በኋላ ካደረገ በኋላ ቁጥር 20 ላይ በቃ ሁሉም መጥቶ መርዶ ከነገረው በኋላ ኢዮብም ተነሳ፣ መጎናጸፊያውንም ቀደደ፣ ራሱንም ተላጨ፣ በምድርም ላይ ተደፍቶ ሰገደ፣ እንዲህም አለ፦ ራቁቴን ከእናቴ ማኅፀን ወጥቻለሁ፣ ራቁቴንም ወደዚያ እመለሳለሁ። በዚህ ሁሉ ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም። What a statement! ይሄ ሁሉ ተነግሮት ግን ሰውየው አዝኗል። እውነት ነው። ተነሳ፣ አዝኖ መጎናጸፊያውን ቀደደ፣ ሐዘንተኛ ነው፣ ጸጉሩን ተላጨ። ከዛ ምን አደረገ? ሰገደ ይለናል። ከዛ ምን ብሎ ተናገረ? ከእናቴ ማህፀን ራቁቴን መጥቻለሁ፣ ወጥቻለሁ። አሁንም የሚሄደው ራቁቴን ነው የሚሄደው። እግዚአብሔር ሰጠ፣ እግዚአብሔር ወሰደ፣ የእግዚአብሔር ስም የተባረከ ይሁን።
ከዛ የጻፈው ሰው ምን ብሎ ነው የሚገልጠው? በዚህ ሁሉ ግን ኢዮብ አልበደለም፣ ለእግዚአብሔርም ስንፍናን አልሰጠም። እንደ ባሪያዬ እንደ ኢዮብ ቅን ከክፋት የራቀ እግዚአብሔርን የሚፈራ ሰው አይተሃልን ነው አይደል እግዚአብሔር ያለው? ከዚህ ሁሉ በኋላ በረከቱ ከተወሰደ በኋላ፣ የዓይኑ ማረፊያዎች ከተወሰዱ በኋላ፣ የነበረው ክብር ከተወሰደ በኋላ አሁንም ኢዮብ እግዚአብሔርን ያመልካል። አሁንም ኢዮብ እግዚአብሔርን ያመሰግናል። አሁንም ኢዮብ ለእግዚአብሔር ይዘምራል። አሁንም ኢዮብ እግዚአብሔርን ያገለግላል። እግዚአብሔር አሸነፈ በውርርዱ። የሚገርማችሁ እግዚአብሔር ሰውን ሲፈጥር ከመጀመሪያ ማሰቡ ይሄ ነው። ሰው በፈቃዱ እንዲወደው፣ ሰው በፈቃዱ እንዲታዘዘው። በፈቃዱ መውደድ ካልሆነ እኮ በስተቀር ካልሆነ በቀር መውደድ ራሱ እኮ ትርጉም የለው አይደል? በፈቃድ ካልሆነ በማዘዝ አንዱ አንዷን መጥቶ በቃ ውደጅኝ አዝዤሻለሁ ቢላት፣ ሰራዊት አሰልፎ ትወጅኛለሽ አለበለዚያ ቢል፣ ያው በመንግስት ተመርጡኛላችሁ ወይ ምናምን እንደሚሉን ማለት ነው። ቢሆን ኖሮ ፍቅር በፈቃድ ነው። እግዚአብሔር ሰውን የፈጠረው ሁሉን አሟልቶ ሁሉን አድርጎ ትእዛዙን የማስቀምጠው ሰው በፈቃዱ እንዲከተለው ነው እግዚአብሔር ምርጫ። ሰው እግዚአብሔርንም ሲያገለግል በፈቃዱ እንዲያገለግለው ነው። በምንም ተገዶ አይደለም፣ ምንም ፈልጎ አይደለም። እንዲሁ ከፍቅር የተነሳ እግዚአብሔርን እንዲያገለግል ነው የፈለገው። ሰይጣን ግን አልተሸነፈም። ተሸንፏል፣ ግን አላመነም። እፍርታም ነው። ያው ታውቃላችሁ አይደል? እፍርታም ነው። በልጅ ቋንቋ እፍርታም ነው። አሃ አለ፣ ይሄ ሰውዬ እኮ አሁንም ጤነኛ ነው። ለጤናው ብሎ ነው። ዋናው ጤና አይደል የሚባለው? ቁርበት ስለምኑ ነው? ስለ ቁርበት ነው ይላል። ምዕራፍ 2 ስትመለከቱ ሲጀምር ከዕለታት አንድ ቀን እንዲህ ሆነ፣ የአምላክ ልጆች በእግዚአብሔር ፊት ለመቆም መጡ። ሰይጣን ደግሞ በእግዚአብሔር ፊት ለመቆም በመካከላቸው መጣ። እግዚአብሔርም ሰይጣንን ከወዴት መጣህ አለው። ሰይጣንም በምድር ላይ ዞርኩ በእርሷም ተመላለስኩ ብሎ ለእግዚአብሔር መለሰ። እግዚአብሔርም ሰይጣንን በውኑ ባሪያዬን ኢዮብን ተመለከትከውን? በምድር ላይ እንደርሱ ፍጹምና ቅን እግዚአብሔርን የሚፈራ ከክፋት የራቀ ሰው የለም። በከንቱ አጠፋው ዘንድ አንተ በእርሱ ላይ ምንም ብታንቀሳቅሰኝ እስከ አሁን ፍጹምነቱን ይዟል። ሰይጣንም መልሶ እግዚአብሔርን ቁርበት ስለ ቁርበት ነው፣ ሰው ያለውን ሁሉ ስለ ሕይወቱ ይሰጣል። ነገር ግን አሁን እጅህን ዘርግተህ አጥንቱንና ስጋውን ዳብስ፣ በእውነት በፊትህ ይሰድብሃል አለው። እግዚአብሔርም ሰይጣንን ሕይወቱን ተወው እንጂ እነሆ እርሱ በእጅህ ነው አለው። እግዚአብሔር አሁንም የሚናገረው ምንድን ነው? አይተሃል? አሁንስ ምን የተለወጠ ነገር አለ? አሁንም ምድርን ዞርክ አይደል? አሁንም እንደ በፊቱ ነው። እንደ ኢዮብ እግዚአብሔርን የሚፈራ ከክፋት የራቀ እንደሱ አይነት እውነተኛ አማኝ፣ እንደሱ አይነት እውነተኛ ክርስቲያን፣ እንደሱ አይነት እውነተኛ አገልጋይ አይተሃል እንዴ? አሁን ምን የተለወጠ ነገር አለ? በከንቱ ዝም ብለህ ለሀብት ነው የሚከተልም ያገለግልህ፣ ለሀብት ነው፣ ለሲሳይ ነው፣ ለአዱኛ ነው ብለኸኛል። ስለዚህ እሱ ገለል እንዲል አነሳው። ግን አሁንም የተለወጠ ነገር የለም። እስከ አሁን ፍጹምነቱን ይዟል። ሰይጣን ሰው እኮ ስለ ሕይወቱ ሁሉን ነገር ይሰጣል። ቁርበት ስለ ቁርበት ነው። ሰው ለቆዳው to save his skin ነው ሁሉ ነገር የሚያደርገው። ስለዚህ አሁን ደግሞ እስቲ ጤናውን ንካ፣ ያኔማ በቃ ከዚህ በኋላ ዋጋ የለውም። እግዚአብሔር ምን አለ? ሕይወቱን አትንካ። ምክንያቱም ሕይወቱ ከነካ ማን እንዳሸነፈ ውርርዱን በምን ይታወቃል? ኢዮብ ያመሰግናል አያመሰግንም? ያገለግላል አያገለግልም ነው አይደል ጥያቄው? ከሞተ ሙታን አያመሰግኑም ነው። ከሞተ አያገለግሉም ሙታን በሕይወት ያሉ ናቸው። ስለዚህ ውርርዱ ማን እንዳሸነፈ የሚታወቀው ይህ ኢዮብ በሕይወት ሲኖር። ሰይጣንም ከእግዚአብሔር ፊት ወጣ፣ ኢዮብን ከእግሩ ጫማ እስከ አናቱ ድረስ በክፉ ቁስል መታው፣ ስጋውንም ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ ይላል። ከዛ ደግሞ ማን ተነሳች? ሚስቱ ተነሳችበት። ቁጥር 9 ላይ እስካሁን ፍጹምነትን ይዘሃል፣ እግዚአብሔርን ስደበውና ሙት ትለዋለች። እግዚአብሔርን ስደብና ሙት። ቁጥር 10 ላይ ምን ይላታል? እርሱ ግን አንቺ ከሰነፎች ሴቶች እንደ አንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ተቀበልን፣ ክፉ ነገርንስ አንቀበልምን አላት። በዚህ ሁሉ ኢዮብ በከንፈሩ አልበደለም። ምንም የተለወጠ ነገር የለም ለኢዮብ። ሐዘንተኛ ነው፣ ህመምተኛ ነው፣ በሽተኛ ሆኗል። የነበረውን ነገር ሁሉ አጥቷል።
ሚስቱ የቅርቡ ሰው አልተረዳችውም፣ አልገባትም፣ አልተረዳችውም። ያው ሁል ጊዜ መረዳት understand መደራረግ ትዳር ውስጥ ላይኖር ይችላል። ነግሬያችሁ ይሆን አላውቅም። ያው ቀልድ እወዳለሁ እንግዲህ ጥሎብኝ እና ሁለት ወንደላጤዎች ናቸውና የሚረዳኝ የለምና ከአንተ አትራቅ የሚል ጥቅስ ያው ታውቁታላችሁ አይደል? ብዙ ወንደላጤ ቤት የሚለጠፍ ጥቅስ ነው። እና ሴተላጤ እና እንዲሁ ሁለት ወንድ ጓደኛሞች ናቸውና በቃ ያው መቼ ነው አጥንቴን ጌታ የሚሰጠኝ ምናምን እያሉ ያው የሚረዳኝ የለምና ከኔ አትራቅ የሚል ለጥፈዋል። እንደዚህ እንደዚህ እያሉ መጨረሻ አንዱ በለስ ቀናውና አገባ። ከዛ ጓደኛው ጓደኛው ቤት ሲሄድ አሁንም ያቺ ጥቅስ አለች፣ የሚረዳኝ የለምና ከኔ አትራቅ ትላለች። እንዴት ነው ይሄንን የወንደላጤ ጥቅስ እስካሁን ያየኸው? የሚረዳኝ የለምና ከኔ አትራቅን አሁንም ለጥፋታል ሲለው የሚረዳኝ የለምና አይደለም፣ ስታገባ ትርጉሙ ይቀየራል። እንዴት ሲለው የሚረዳኝ የለምና እና ሚስቱ አልተረዳችሁም። አያችሁ፣ የኢዮብ ጉዳይ በጣም ትልቅን በቃ ግራ የሚገባ ነገር ነው። ጓደኞቹ መጡ። ኢዮብን የተረዱት ለ7 ቀን ነው። መጡና የረዱትም የተረዱትም ማለት ነው። ለ7 ቀን ዝም አሉ ነው። የመጨረሻ ምርጥ ያደረጉለት ነገር ዝም ማለታቸው ነው። በዚህ አጋጣሚ ካነሳን አይቀር በችግር ውስጥ ለሚያልፉ ሰዎች፣ በህይወት ጥያቄ ውስጥ በመከራ ውስጥ ላሉ ሰዎች የመጨረሻ የምናደርገው ምርጥ ነገር ዝም ማለት ነው። መተን አብረን መሆን፣ በቃ አብረናቸው መሆን፣ ሲያለቅሱ አብረናቸው መሆን፣ ሲያዝኑ አብረናቸው መሆን፣ ጥያቄ ሲሰነዝሩ አብረናቸው መሆን፣ ዝም ብለን እኛ ተንደርድረን ማብራሪያ ነው የምንሰጠው። ማብራሪያ፣ ሁሌ ማብራሪያ አለ። ሁሌ በቃ የምንለው ነገር አለ። እንደዚህ ስለሆነ እንደዛ ስለሆነ። ደቀ መዛሙርቱ እንዲህ ነበሩ። አይነ ስውር ሲያገኙ የመጀመሪያ እንትናቸው ማብራሪያ ነው። ጌታ ሆይ ሰው ያው አይነ ስውር የሆነው ይሄ ሰው በኃጢአቱ ምክንያት ነው እንዳንል፣ ይሄ ሰውዬ ሲወለድ ጀምሮ ነው። ሲወለድ ጀምሮ ከሆነ ኃጢአት የሰራው መቼ ነው? ስለዚህ በማን ኃጢአት መሆን አለበት? በወላጆቹ ኃጢአት መሆን አለበት፣ ዮሐንስ 9 ላይ። ስለዚህ ከማን ነው? የእሱ ኃጢአት ነው ወይስ የወላጆቹ ነው? ሰው ሳይወለድ ኃጢአት ይሰራል እንዴ? የማን ነው? እነሱ ጉዳያቸው ምን ላይ ነው? ምርምር ላይ ነው። ማብራሪያ ነው የሚፈልጉት። ጌታ ግን አልመለሰላቸው። ይኸውላችሁ የእሱ ኃጢአት ነው ወይም የወላጆቹ አላለም። ቀን ሳለ የላከኝን ስራ ልፈጽም ይገባል። ሰውየውን ፈወሰ። በቃ ማብራሪያ። እነዚህ ሰዎች መጥተው 7 ቀን ነው በቃ ምርጥ የሰሩለት ነገር ዝም አሉ። ከ7 ቀን በኋላ ግን አልቻሉም፣ አልቻሉም። ግራ ገባቸው። ኢዮብ ቁንጮ ኃጢአተኛ ቢሆን፣ የታወቀ ኃጢአተኛ ቢሆን የእጁን ነው ያገኘው ማለት ቀላል። ኢዮብ እንደው መካከለኛ ኃጢአተኛ ቢሆን፣ average person ቢሆን ኖሮ ያው ክፉ ቀን ያጋጥማል መቼም አለመታደል ነው ማለት ይቻላል። ኢዮብ ግን ፍጹም ቅን፣ ከክፋት የራቀ እግዚአብሔርን የሚወድ ሰው ነው። ታዲያ ምን ይባል? የእጁን አገኘ እንዳይባል ይሄ ከየት መጥቶ የእጁ ምንድን ነው? ክፉ ቀን እንዳይባል ተደጋገመ እኮ። ስለዚህ ወቀሳው ምንድን ነው? በድለሃል። የሆነ ነገርማ ቢኖርብህ ነው። ተደብቀ የምትለማመደው ነገርማ መኖር አለበት። ይህን ሳነሳ ምን ትዝ ይለኛል? ልጅ ሆኜ ያው ከቤት ስሙኒም 50ም ቷ እናደርግና በእኛ ጊዜ ቪዲዮ ቤት የሚባል ነበር። ከዛ ስመጣ ከጓደኞቼ ጋር አባቴ ምን ሆነሃል? አመዳም ሆነሃል ሰሞኑን የሆነ የምትለማመደው ነገር አለ በድብቅ ይለኝ ነበርና አይ እንላለን። እና አሁን አሁን ሳስበው ያስቀኛል። በቃ አመዳም ስለሆንኩኝ በቃ የሆነ ነገር መኖር አለበት። እና የሚገርመው እውነቱን ነበር፣ ተደብቄ የምለማመደው ነገር ነበር። እዛ ቪዲዮ ቤት ያጨሳሉ የሆነ ነገር በቃ ያንን ሁሉ ምገን የሆነች ትንሽ ቤት እፈቅፈቅ ብለን ነው እዛ የምናየው። ስንት ነገር አለ። አሁን ሳስበው ይገርመኛል። እግዚአብሔር ከብዙ ክፉ ነገር ጠብቆኛል። ግን የሆነ የምትለማመደው ነገር እንዲህ ዝም ጸልያለህ መሆኑ ዛሬ? አዎ። አይ የሆነ ነገር የምትለማመደው ነገር አለ። እና የኢዮብ ወዳጆችን የሆነ የምትለማመደው በድብቅ አለ። እንዴ ልጆች ዝም ብለው ይሞታሉ?
እንዴት ሀብት ዝም ብሎ ይጠፋል? እንዴት ዝም ብሎ ጤና አጥተህ በገል ትፍቃለህ? እንዴት እንደዚህ ትዋረዳለህ? የሆነ ነገርማ መኖር አለበት። እግዚአብሔር ጻድቅ ነው፣ እንዲህ አያደርግም። ይሞግት ነበር፣ ይሞግት ነበር። አልተረዱትም። ኢዮብ የሚገርሙ ንግግሮችን ተናግሯል። እስቲ ምዕራፍ 13 ኢዮብ ብቻ ይዞኝ እየሄደ ነው፣ ቶሎ አልፋለሁ ብዬ ነበር። ኢዮብ 13 13 15 ላይ ስጋዬን በጥርሴ እይዛለሁ፣ ሕይወቴንም በእጄ አኖራለሁ። እነሆ ቢገድለኝ እንኳ እርሱን በትዕግስት እጠባበቃለሁ፣ ነገር ግን መንገዴን በፊቱ አጸናለሁ። After all this ቢገድለኝም እንኳን በትዕግስት እጠብቃለሁ። ስጋዬን በጥርሴ ይዤ ነፍሴን ሕይወቴን በእጄ ይዤ ግን ምን አረጋለሁ? መንገዴን በፊቱ አጸናለሁ ነው የሚለው። እኔ ምን አይነት understanding እንደሆነ ያለው ስለ ትንሣኤ ሁሉ ያነሳል። ምዕራፍ 19 ከሞት በኋላ ስላለው ሕይወት፣ sorry፣ ስለ ትንሣኤ ምዕራፍ 19 ላይ ቁጥር 25 እኔን ግን የሚቤዠኝ ሕያው እንደሆነ በመጨረሻውም ዘመን በምድር ላይ እንዲቆም ይህ ቁርበቴም ከጠፋ በኋላ በዚያን ጊዜ ከሥጋዬ ተለይቼ እግዚአብሔርን እንዳይ አውቃለሁ። እኔ ራሴ አየዋለሁ፣ ዓይኖቼም ይመለከቱታል፣ ከእኔም ሌላ አይደለም። ልቤ በመናፈቅ ዝሏል። የሚቤዠኝ ይላል። አሁንም ብሞት እንኳን ከዚህ ሥጋዬ ተለይቼ ብሄድ ማንን አየዋለሁ? እግዚአብሔርን አየዋለሁ ነው የሚለው። ይከሱታል፣ እነሱ አብዝተው ይከሱታል። ምዕራፍ 22 ላይ አንዳንድ ንግግራቸው በጣም የድፍረት ነው። ምዕራፍ 22 ላይ ለምሳሌ ከቁጥር 4 እስከ 11 ብናነበው ለምሳሌ ቁጥር 5 22:5 ክፋት የበዛ አይደለምን? ኤልፋዝ ነው የሚለው። ለኃጢአትህም ፍጻሜ የላትም። የወንድሞችን መያዣ በከንቱ ወስደሃል፣ የእርዘኞቹንም ልብስ ዘርፈሃል። ለደካማ ውሃ አላጠጣህም፣ ለራብተኛም እንጀራን ከልክለሃል። በክንድ የበረታ ምድርን ገዛ፣ ከበርቴውም ሰው ተቀመጠባት። መበለቲቱን አንዳች አልባ ሰደሃታል፣ የድሃ አደጎችም ክንድ ተሰብሯል። ስለዚህ አሽክላ ከቦሃል፣ ድንገተኛ ፍርሃትም አናውጦሃል። እንዳታይ ብርሃን ጨለማ ሆነችብህ፣ የውሆችም ብዛት አሰጠመ። ክሱ በሙሉ ግን ምንም ማስረጃ የለው። በቃ እንዲህ አድርገህ መሆን አለበት እንጂ እንዲሁማ እንዴት ትሆናለህ ነው፣ አለቀ። ኢዮብ መልስ ይሰጣል፣ መልስ ይሰጣል። ምዕራፍ 31 ላይ የእሱ ንግግር የመጨረሻውን የሚናገረው ምዕራፍ 29 ላይ ምዕራፍ 31 ላይ የተወሰኑ ክፍሎችን ላንብብና ከኢዮብ እወጣለሁ። ምዕራፍ 29 ከ12 እስከ 17 29 መጀመሪያ 29 ከ12 እስከ 17 በቀኜ በኩል ዱርዬዎች ተነስተዋል፣ እግሬንም ይገለብጣሉ። የጥፋታቸው መንገድ በእኔ ላይ ይጎድባሉ፣ ጎዳናዬን ያበላሻሉ፣ ረዳት የሌላቸው ሰዎች መከራዬን ያበዛሉ ብሎ የችግሩን መጠን sorry 30 ነው እያነበብኩ ያለሁት። 29 ከ12 እስከ 17 የሚጮኸውን ችግረኛ ድሃ አደጉንና ረጂ የሌለውን አድኜ ነበርኩና ለጥፋት የቀረበው በረከት በላዬ መጣ፣ የባልቴቲቱንም ልብ እልል አሰኘው። ጽድቅን ለበስኩ እርሷም ለበሰችኝ፣ ፍርዴም እንደ መጎናጸፊያና እንደ ኩፋር ነበረ። ለዕውር ዓይን ለአንካሳ እግር ነበርኩ፣ ለድሃው አባት ነበርኩ። የማላውቀውንም ሰው ሙግት መረመርኩ፣ የኃጢአተኛውንም መንጋጋ ሰበርኩ፣ የነጠቀውንም ከጥርስ ውስጥ አስጣልኩ። የሰራውን ስራ ነው የሚያወራው። ምዕራፍ 31 ከ9 ጀምሮ ከአንድ ጀምሮ ራሱ ብታነቡት ወደ ሌላ ቆንጆ ለማየት ላለማየት አይኖቼን እንደዚህ ያረኩ እያለ ነው የሚያወራው። ለምሳሌ ቁጥር 9 ልቤ ወደ ሌላ ሴት ሌላይቱን ሴት ጎምጅቶ እንደሆነ በባልንጀራዬም ደጅ አድብቼ እንደሆነ ሚስቴ ለሌላ ሰው ትፍጭ፣ ሌሎችም በእርሷ ላይ ጎንበሱ፣ ይህ ክፉ አበሳ ፈራጆችም የሚቀጡበት በደል ነውና ይላል። ቁጥር 13 ወንድ ባሪያዬ ወይም ሴት ባሪያዬ ከኔ ጋር በተሟገቱ ጊዜ ሙግታቸውን ንቄ እንደሆነ እግዚአብሔር በተነሳ ጊዜ ምን አደርጋለሁ? በጎበኘኝ ጊዜ ምን እመልስለታለሁ?
እኔን በማኅፀን የፈጠረ እርሱንስ የፈጠረው አይደለምን? በማኅፀን ውስጥ የሰራን አንድ አይደለምን? ድሃውን ከልመና ከልክዬ የመበለቲቱን ዓይን አጨልሜ እንደሆነ፣ እንጀራዬን ለብቻዬ በልቼ እንደሆነ፣ ድሃ አደጉም ደግሞ ከእርሱ እንዳይበላ ቀርቶ እንደሆነ፣ እርሱን ግን ከታናሽነቴ ጀምሬ እንዳባቱ ከእኔ ጋር አሳድጌው ነበር። እርሷንም ከእናቴ ማኅፀን ጀምሮ መራኋት። ራቁቱን የሆነው ሰው ሲጠፋ ወይም ድሃ ያለ ልብስ ሲሆን አይቼ እንደሆነ፣ ጎንና ጎኑ ያልባረከችኝ፣ በበጎቼም ጠጉር ያልሞቀ እንደሆነ፣ በበሩ ረዳት ስላየው በድሃ አደጉ ላይ እጄን አንስቼ እንደሆነ፣ ትከሻዬ ከመሰረቷ ትውደቅ፣ ክንዴም ከመገናኛዋ ትሰበር እያለ ያወራል። ስለ አምልኮም ያነሳል። ቁጥር 25 ሀብቴ ስለበዛ እጄም ብዙ ስላገኘች ደስ ብሎኝ እንደሆነ፣ ፀሐይ ሲበራ ጨረቃ በክብር ስትሄድ አይቼ ልቤ በስውር ተታሎ አፌም እጄን ስሞ እንደሆነ፣ በአምልኮ ማለት ነው። ፀሐይን ጨረቃን አይቶ ተፈጥሮን አምልኮ ከሆነ ነው የሚለው እያለ ይናገራል። ቁጥር 32 መጻተኛ በቤት ግን በሜዳ አያድርም ነበር፣ ደጄንም ለመንገደኛ እከፍት ነበር። በደሌንም በብብቴ በመሸሸግ ኃጢአቴን እንደ ሰው ሰውሬ እንደሆነ፣ ከሕዝብ ብዛት ፈርቼ የዘመዶቼን ንቀት አስደንግጦኝ ዝም ብዬ ከደጅ ያልወጣው እንደሆነ የሚያዳምጠኝ ምን ነው በኖረልኝ። እነሆ የእጄ ምልክት ሁሉን የሚችል አምላክ ይመልስልኝ። ከባላጋራ የተጻፈው የክስ ጽሑፍ ምን ነው በተገኘልኝ። በትከሻ ላይ ሸክመው አክሊልም አድርጌ አስረው ነበረ ብሎ ይናገራል። በቃ ክሱን ሁሉ ሲያቀርቡበት ተከራክሮ ተከራክሮ የመጨረሻ ሙግቱ ይሄ ነው። ምንም በደል የሌለበት ሰው፣ ምንም ያደረገው ነገር የለም። የሰራቸውን ነገሮች ሲዘረዝር የሚያስደነግጥ ነገር ነው። እየዋሻ አይደለም ኢዮብ። ምክንያቱም ኢዮብ ማን እንደሆነ መጀመሪያም ተነግሮናል፣ በታሪኩ መጨረሻ ላይም ተነግሮናል። ድሃ አደጎችን የሚያበላ፣ የታረዙት ሰዎችን የሚያለብስ፣ የማያውቃቸውን ሰዎች ሙግት ሰምቶ በቅንነት የሚፈርድ፣ የተራቡ ሰዎች የሚበሉ፣ መንገደኛ ቤቱ የሚያርፍለት፣ ተበደልን ብለው ባሪያዎቹ ሲናገሩ በትክክል ሰምቶ የሚፈርድላቸው፣ ለዕውር ዓይን ነበርኩ ይላል፣ ለአንካሳ እግር ነበርኩ ይላል። እንዲህ አይነት መልካም ሰው ነበር። ነገር ግን ያገኘው ክፉ ነገር ነው። በዚህ ውስጥም ሆኖ ግን እንዳየነው ከእግዚአብሔር እግዚአብሔርን ከመከተል፣ እግዚአብሔርን ከማምለክ፣ እግዚአብሔርን ከማመስገን፣ እግዚአብሔርን ከማገልገል ያልታቀበ ሰው። ሰው በከንቱ እግዚአብሔርን ያገለግላልን ነበር የሰይጣን ጥያቄ። የሚያመልክ በከንቱ ነውን ነበር ጥያቄው። አዎ ኢዮብ እግዚአብሔርን ያመልክ የነበረው፣ ኢዮብ እግዚአብሔርን ይከተል የነበረው፣ ኢዮብ እግዚአብሔርን ያገለግል የነበረው ያለ ጉቦ ነበረ፣ በከንቱ ነበረ። ምንም ከእግዚአብሔር ፈልጎ አልነበረም። እግዚአብሔርን ብቻ ፈልጎ ነው። በዚህኛውም በሁለተኛውም ውድድር ወይም ውርርድ ሰይጣን ተሸነፈ። ታሪክ ውስጥ ስንፈልግ ግን ሰይጣንን አናገኘውም። ከምዕራፍ 1ና 2 በኋላ ሰይጣን የለም። መጀመሪያ መጣ። የመጀመሪያውን ሲሸነፍ ሁለተኛም መጣ። ለነፍሱ ነው ብሎ ለጤናው ነው ብሎ ነበር የመጣው። ከዚህ በኋላ ግን ያው ፍርታም ነው ብያችሁ የለም የለም። እና ታሪክ ውስጥ አንዳንዴ ማሰብ ደስ ይላል አይደል? እግዚአብሔር አሁን ፈልጎት ሄዶ ከፈላ የተወራረድክበትን ተበልተሃል። ይኸው ታሞ እንኳን ገላውን እየፋቀ እንኳን አሁንም ፍጹምነቱን ይዟል፣ አሁንም ይፈልገኛል፣ በቃ ተሸንፈሃል ሲለው ብናየው ደስ ይለን ነበር አይደል? እንደዛ ነው የሆነው። በቃ ተሸንፏል ሰይጣን። ሰው በከንቱ እግዚአብሔርን ያገለግላል ወይ? ይሄ ለእያንዳንዳችን የቀረበ ጥያቄ ነው። ለእያንዳንዳችን የቀረበ ጥያቄ ነው። ኢዮብ ይሄንን ያስተምረናል። እግዚአብሔርን የሚያገለግሉ ሰዎች ከእግዚአብሔር ምንም ፈልገው ሳይሆን እግዚአብሔርን ራሱን እያሰቡ፣ በመስቀል ላይ የተሰራውን ስራ እያሰቡ፣ ሌላ ለምድራዊ በረከት ወይም ደግሞ በልባቸው ላለው ለየትኛውም ሐሳብ ሳይሆን እግዚአብሔርን ብቻ ፈልገው የማያገለግሉ ከሆነ እግዚአብሔር በእነሱ የሚኮራ አይሆንም። ያፍርባቸዋል የሚል ክፍሎች አሉ አይደል? እግዚአብሔር በአገልጋዮቹ ያፍራል። የሁላችንም ልብ የሚመረምረው እግዚአብሔር ነው። ሁለተኛውን ሰው ደግሞ እናያለን። አንደኛ ዜና ምዕራፍ 22 ላይ፣ ይቅርታ ከ17 እንጀምር። አንደኛ ዜና ምዕራፍ 17 እንጀምር። ዳዊት ነው ሁለተኛው ሰው። ዳዊት እግዚአብሔር ከየት እንዳነሳው ሁላችን እናውቃለን።
የት እንደደረሰ ሁላችን እናውቃለን። አንድ ቀን እረኛ የነበረው ዳዊት፣ ከዋሻ ዋሻ ሲንከራተት የነበረው ዳዊት ከነገሰ በኋላ ትልቅ ክብር በቤተ መንግስት፣ ያን ጊዜ ቤተ መንግስቱ የተሰራው ከዝግባ እንጨት ነው። ምዕራፍ 17 እንደሚነግረን ቁጭ ብሎ ዳዊት በቃ ተመችቶት ሲያስበው ከየት አንስቶ እግዚአብሔር የት እንዳመጣው እያየ የሚኖርበትን ቤት አየው። ያማረ ቤት ውስጥ ነው የሚኖረው። በትልቅ ቦታ ነው ከብሮ ደልቶት ነው የሚኖረው። አየና ወደ እግዚአብሔር ቤት መለስ ብሎ ሲመለከት የእግዚአብሔር ቤት ምን አይነት ነው? ታቦቱ ያለው የት ውስጥ ነው? ድንኳን ውስጥ ነው ያለው። የእግዚአብሔር የቃል ኪዳን ታቦት ያለው በመጋረጃ ተቀምጦ በድንኳን ውስጥ ነው ያለው። ስለዚህ ምን አለ እግዚአብሔር? ምን አለ ዳዊት? እኔ ናታንን ጥሩልኛል። ናታን የሚባለው ነብይ ጠራና እኔ ከዝግባ በተሰራ በሚያምር ቤት ተቀምጬ እያለ የእግዚአብሔር የቃል ኪዳኑ ታቦት ግን ያለው የት ነው? በድንኳን ውስጥ ነው ያለው፣ በታቦት ውስጥ ነው ያለው። ስለዚህ ምን ማድረግ አለብኝ? የእግዚአብሔርን ቤት መስራት አለብኝ። ለእግዚአብሔር ታቦት መስራት ቦታ አለብኝ። ቤተ መቅደስ መስራት አለብኝ ብሎ አሰበ። እግዚአብሔር አሳሰበው አይደለም ይለን፣ አሰበ። እግዚአብሔር ያደረገለትን ውለታ ሲያስብ፣ እንዴት አይነት ኑሮ እንደሚኖር ሲያስብ ለእግዚአብሔር መስራት አለብኝ አለ። ናታን እንዲህ አይነት ሐሳብ ሲሰማ ተደነቀ። ሁሉ ኑሮውን አመቻችቶ ይቀጥላል እንጂ ኑሮ ሲመቻችለት ደግሞ የእግዚአብሔር ቤት እኮ ብሎ የሚያስብ የለምና ናታን እንደ እግዚአብሔር አገልጋይነቱ፣ እንደ እግዚአብሔር አፍ፣ እንደ ነቢይነቱ መልካም አስበሃል፣ በልብ ያለውን አድርግ አለውና ሄደ። የዚያን ቀን ማታ ግን እግዚአብሔር ምን አለው? ናታን ተሳስተሃል። መልካም ሐሳብ ሁሉ የኔ አይደለም። ጥሩ ሐሳቦች ሁሉ የኔ አይደሉም። ጥሩ ሐሳቦች ደግሞ የኔ ሊሆኑ ይችላሉ፣ ግን ያ ማለት አሁን ጊዜው ነው ማለት አይደለም። ጥሩ ሐሳቦች ሁሉ ከኔ ቢሆኑ አሁን ጊዜው ቢሆን ደግሞ ይሄ ሐሳብ ለገሌ ላይሆን ይችላል። አያችሁ፣ የእግዚአብሔር ሐሳብ ጥሩ ነገር ሁሉ የእግዚአብሔር ላይሆን ይችላል። ይሄን ማወቅ አለብን። ጥሩ ነገር ሁሉ የእግዚአብሔር በሚሆንበት ጊዜ ደግሞ ያ ሐሳብ ለኛ ላይሆን ይችላል። ያ ሐሳብ ለኛ ቢሆን እንኳን ጊዜው አሁን ላይሆን ይችላል። ሐሳባችሁ ወደ እኔ ሁላችሁ። ስለዚህ ሂድና ምን በለው ለዳዊት ንገረው፣ አንተ እረኛ ሳለ እረኛውን እረኛ እያለ በጎችን ከመከተል መንጋውን ከመከተል ጠራው። ለኔ ቤት ለመስራት ማሰብ መልካም ነው። ለኔ ቤት ለመስራት መፈለግ መልካም ነው። Hello፣ ወደ እኔ ሐሳባችሁ። ግን አንተ የደም ሰው ነህና ቤት አትሰራልኝ። ስላሰብህ መልካም አድርገሃል። ስላሰብህ እኔ እንዲያውም ላንተ ቤት እሰራልሃለሁ ነው የሚለው። ቁጥር 4 እስከ 5 ሂድ ለባሪያዬ ለዳዊት ንገረው፣ እግዚአብሔር እንዲህ ይላል፣ እስራኤልን ካወጣሁበት ቀን ጀምሮ እስከዛሬ ድረስ ከድንኳን ወደ ድንኳን ከማደሪያም ወደ ማደሪያ እሄድ ነበር እንጂ በቤት ውስጥ አልኖርኩምና የምኖርበትን ቤት አንተ አትሰራልኝም። ከእስራኤል ሁሉ ጋር ባለፍኩበት ስፍራ ሁሉ ስለምን ቤትን ከዝግባ እንጨት አልሰራችሁልኝም ብዬ ሕዝቤን ይጠብቅ ዘንድ ከእስራኤል ፈራጆች ላዘዝኩት ለአንዱ በውኑ ተናግሬአለሁን? አሁንም ባሪያዬን ዳዊትን እንዲህ በለው፣ የሠራዊት ጌታ እግዚአብሔር እንዲህ ይላል፣ አንተ መንጋውን ስትከተል በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድኩ። በሄድክበት ሁሉ ካንተ ጋር ነበርኩ፣ ጠላቶችንም ሁሉ ከፊትህ አጠፋሁ። በምድርም ላይ እንዳሉ እንደ ታላላቆች ስም ላንተ ስም አደርጋለሁ። ለሕዝቤም ለእስራኤል ስፍራ አደርግለታለሁ፣ ተክለውም አለሁ፣ በስፍራውም ይቀመጣል። ከዚያም በኋላ አይናወጥም። እንደ ቀድሞ ዘመን በሕዝቤም በእስራኤል ላይ ፈራጆች እንዳስነሳሁበት ጊዜ ግፈኞች ተመልሰው አያስጨንቁትም። ጠላቶችንም ሁሉ አዋርዳቸዋለሁ። እግዚአብሔር ደግሞ ቤት እንዲሰራልህ እነግረዋለሁ። ወደ አባቶችም ትሄድ ዘንድ ዕድሜ በተፈጸመ ጊዜ ከልጆች የሚሆነው ዘርህን ካንተ በኋላ አስነሳለሁ፣ መንግስቱንም አጸናለሁ። እርሱም ቤት ይሰራልኛል፣ ዙፋኑንም ለዘላለም አጸናለሁ። ጥሩ ነበር ያሰበው። ጥሩ ማሰብ ጥሩ ነው። እግዚአብሔር ግን ምን አለው? አንተ አይደለም የምትሰራልኝ፣ ይልቁን እኔ ላንተ ቤት እሰራልሃለሁ። ዳዊት እንደሚከፋው ገምቶ መሰለኝ እግዚአብሔር ልስራልህ ብዬ ሳስብ አትሰራልኝም ብሎ ኩም ያደርገኛል ብሎ ስላሰበ መሰለኝ እግዚአብሔር ናታንን አትሰራልኝም ካልከው በኋላ ግን ምን ትለዋለህ? እኔ ላንተ ሰራልሃለሁ። አንተ በዝግባ ቤት በመኖርህ አይደል ተደንቀህ ለእኔ ቤት ልስራ ያልከው? የዝግባው ይገርምሃል እንዴ? ገና ቤት እሰራልሃለሁ፣ አንተ አትሰራልኝም፣ የደም ሰው ነህ አለው። ወደ ምዕራፍ 28 ስንሄድ ከ22 እንጀምር፣ ይቅርታ 22 ቁጥር 8ን እናንብበው። እንዲህ ይላል። ሰለሞንን ጠርቶ ሲነግረው ነው። ልጄ ሆይ ቁጥር 7 እኔ ለአምላኬ ለእግዚአብሔር ቤት እሰራ ዘንድ በልቤ አስቤ ነበረ። ነገር ግን የእግዚአብሔር ቃል እንዲህ ሲል ወደ እኔ መጣ፣ እጅግ ደም አፍስሰሃል፣ ታላቅም ሰልፍ አድርገሃል፣ በፊቴ በምድር ላይ ብዙ ደም አፍስሰሃልና ለስሜ ቤት አትሰራም አለኝ ብሎ ይቀጥላል። ምክንያቱ ምንድን ነው? ደም አፍስሰሃል ነው ያለው። እየኮንነው አይመስለኝም። ምክንያቱም ዳዊት የተዋጋው የእግዚአብሔርን ጦርነት ነው። ዳዊት ንጹህ ደም ላለማፍሰስ በጣም ተጠንቅቋል። ኢዮአብ በግፍ የገደላቸውን ሰዎች እና አበኔርን ታስታውሳላችሁ አይደል? ዳዊት ከነሱ ጋር አይደለሁም እጄ የለበትም ብሏል። የሳኦልን ደም ላለማፍሰስ የልብሱን መጎናጸፊያ እንኳን ሲቆርጥ እንዴት እንዳዘነ እናውቃለን። እግዚአብሔር ሰዎችን ሲጠራ አንዱን ለተዋጊነት ይጠራል። ተዋግቶ የእስራኤልን መሰረት እንዲተክል የእስራኤልን ግዛት እንዲያሰፋ ጠርቶታል ለውጊያ። ሰለሞንን ደግሞ ለውጊያ አይደለም የጠራው። ሰለሞንን ደግሞ የእግዚአብሔርን ቤት እንዲሰራ ነው የጠራው። እግዚአብሔር ዳዊትን ለሰልፍ ነው የጠራው፣ ለጦርነት ነው የጠራው። ዳዊት ንጹህ ደም አላፈሰሰም። ምናልባት የምናውቀው በቤርሳቤ ምክንያት የተፈጸመውን ነው። ሂሳቡን አወራርዷል። ንጹህ ደም አላፈሰሰም። የተጠራው ለምንድን ነው? ለውጊያ ነው። ዛሬም አንዳንድ ችግር የሚገጥመው ለውጊያ የተጠራው ሰውዬ ቤተ መቅደስ ካልሰራው ይላል። በቃ የተጠራው ለምንድን ነው? ለውጊያ። አንተ ቤት አትሰራልኝም ብሎት ይሄኛውን ደግሞ ቤት ይሰራልኛል አለ እግዚአብሔር። ጥሪ የምንለው ይሄን ልዩ ልዩ ነው ጥሪው። ለውጊያ የተጠራ አለ፣ ለጸሎት የተጠራ አለ፣ ለዝማሬ የተጠራ አለ፣ ለማስተማር የተጠራ አለ፣ ለመጎብኘት የተጠራ አለ፣ ለማጽናናት የተጠራ አለ፣ ለመገሰት የተጠራ አለ፣ ለመገንባት የተጠራ አለ፣ ለመባረክ የተጠራ አለ። ይለያያል። አንዱ አንዱ ቦታ ልግባ አይልም። አሰራር ምንድን ነው? ልዩ ልዩ ነው። ዳዊት አትሰራልኝም ተብሏል። ግን ምን እንዳደረገ ታውቃላችሁ? ቁጥር 2ን ስታነቡ 22:2 ዳዊትም በእስራኤል ምድር የነበሩትን መጻተኞች ይሰበስቡ ዘንድ አዘዘ። የእግዚአብሔርንም ቤት ለመስራት የሚወቀሩትን ድንጋዮች ይወቅሩ ዘንድ ጠራቢዎችን አኖረ እያለ ታሪኩን በሙሉ የምታነቡት ዳዊት ምን እያደረገ ነው? ለሚሰራው የእግዚአብሔር ቤተ መቅደስ ስራ ጀምሯል። የሚሰራው እሱ አይደለም። አትሰራልኝም 4 ነጥብ ተደርጎለታል። እሱ ግን ምን አደረገ? ጠራቢዎችን፣ ድንጋይ ጠራቢዎችን። ገና እኮ ነው። አንተ ወደ አባቶችህ ከሄድክ በኋላ ከሞትክ በኋላ ልጅህ ተነስቶ ከነገሰ በኋላ ለልጅህ ዘመኑን የሰላም አደርግለታለሁ፣ ያኔ ተነስቶ ቤት ይሰራልኛል ብሏል። ገና እኮ ነው። ዳዊት ከሞተ በኋላ ነው የሚፈጸመው። አትሰራልኝም ተብሎ ግን ዳዊት በልቡ እንዴት እግዚአብሔር አትሰራልኝም ይለኛል እንዴት የሚል ሐዘን አይደለም ያለው። ጠራቢዎችን ይሰበስባል፣ አናጺዎችን ይሰበስባል፣ deal ያረጋል። የምትጠርቡት በዚህ ሂሳብ ነው፣ ይሄን የምትሰሩት በዚህ ሂሳብ ነው፣ የሚሰራው በዚህ ድንጋይ ነው እያለ ነው የሚናገረው። ወደ ምዕራፍ 28ም ስንሄድ ተመሳሳይ ነው የምናገኘው። ተመሳሳይ በሙሉ ታሪኩ ከዛ ጋር የተያያዘ ነው። 28 የመጨረሻው ነው። ሰበሰባቸውና ቁጥር 1 እነማንን እንደማንን እንደሰበሰበ ይነግረናል። ቁጥር 1። ቁጥር 2 ንጉሱ ዳዊትም በእግሩ ቆሞ እንዲህ አለ፣ ወንድሞቼና ሕዝቤ ሆይ ስሙኝ። ለእግዚአብሔር ለቃል ኪዳኑ ታቦትና ለአምላካችን እግር ማረፊያ የረፍት ቤት ለመስራት እኔ በልቤ አስቤያለሁ፣ ለስራም የሚያስፈልገውን አዘጋጅቻለሁ። እግዚአብሔር ግን የሰልፍ ሰው ነህና ቅርብ እንዳለው ያስታውቃል። ደጋግሞ ነው የሚያነሳው። ደም አፍስሰሃልና ለስሜ ቤት አትሰራም ብሎኛል። ነገር ግን የእስራኤል አምላክ እግዚአብሔር በእስራኤል ላይ የዘላለም ንጉሥ እሆን ዘንድ ከአባቴ ቤት ሁሉ መርጦኛል፣ እንደዚህ አድርጎልኛል እያለ ቁጥር 5ም ውለታውን ነው የሚናገረው። ቁጥር 6 ይቀጥላል። ይህን ሁሉ ነው የሚናገረው።
ከዛ በኋላ ወደ ሰለሞን ይዞራል። ቁጥር 9 ላይ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስንም ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ፣ በፍጹም ልብና በነፍስ ፈቃድም አምልከው፣ ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል። አሁንም እነሆ ለእግዚአብሔር ለመቅደስ የሚሆን ቤት ትሰራ ዘንድ መርጦሃልና ጠንክረህ ፈጽመው። አይመለከተኝም ብሎ አልቆምም። አትስራ ተብያለሁ፣ ስለዚህ ባለ ጉዳዩ ይስራው ብሎ አልተወም። ጭራሹን ቁጥር 11 ስታነቡ ምን ይላል? ዳዊት ለመቅደሱ ወለል፣ ለቤቱም፣ ለቤተ መዛግብቱም፣ ለደርቡና ለውስጡ ጓዳዎች፣ ለስርየቱ መክደኛ መቀመጫ ምሳሌውን ለልጁ ለሰለሞን ሰጠው። ምሳሌውን የሆነ prototype ነገር ሰርቷል ማለት ነው። የሆነ ዲዛይን ንድፍ ሰርቷል ማለት ነው። ዳዊት ምሳሌውን እንደዚህ አድርገህ ነው የምትሰራው ግምጃ ቤቱን፣ እንዲህ አድርገህ ነው ክፍሎቹ እንደዚህ ነው መሆን። ዳዊት አላቆመም፣ ስራ ቀጥሏል። ማን እንዲሰራው? የሰለሞንን ስራ ለማቅለል። የእግዚአብሔርን ቤት ለመስራት የተጠራው ሰው ስራው እንዲቀልለት እያደረገ ነው። ንድፉን ከየት ያመጣው ይመስላችኋል? ዳዊት ዲዛይኑ ፕላኑን ከየት ያመጣው ይመስላችኋል? ቁጥር 19 ዳዊትም የስራውን ሁሉ ምሳሌ አውቅ ዘንድ ይህ ሁሉ በእግዚአብሔር እጅ ተጽፎ መጣል። አይገርም? ዳዊት ልቡ በቃ እንዲህ ስለነበረ እኔ ባልሰራውም የሚሰራው ሰው ጫናው ይቅለልለት፣ የሚሰራው ሰው ልፋቱ ይቅለልለት ብሎ በቅንነት ስላሰበ እግዚአብሔር ለዳዊት ምን ሰጥቶታል? ንድፍ ሰጥቶታል። በእጅ ተጽፎ መጣልኝ። ከየት? ከእግዚአብሔር። ቤተ መቅደስ ዝም ብሎ አይሰራም። ሙሴ እንኳን ድንኳኑን ሲሰራ እግዚአብሔር ምንድን ነው ያለው? ዘጸአት 25 ላይ ሌሎችም ክፍሎች ላይ አለ፣ ዘኍልቍም ላይ አለ፣ ዕብራውያን 8ም ላይ አለ። በሰማይ እንዳሳየው ምሳሌ እንድትሰራ ተጠንቀቅ። በተራራ ላይ ገለጥኩልህ። በሰማይ መቅደስ አለ አይደል? እሱን በሱ መሰረት እንድትሰራ ተጠንቀቅ። የድንኳኑ ንድፍ እንኳን የመጣው ከማን ነው? ከእግዚአብሔር ነው። ሙሴ ዝም ብሎ አይደለም የሰራው። ቤተ መቅደሱም ይሄኛው የሰለሞን ቤተ መቅደስም ሲሰራ ዝም ብሎ አይደለም የተሰራው። ንድፉ የተገለጠው ግን ለሰለሞን አይደለም። ለማን ነው? ለዳዊት ነው። ንድፍ እንካ ብሎ ነው የሰጠው። እንዴት የታደለ ልጅ ነው ሰለሞን! ለመስራት ተመርጦ ንድፉ ተዘጋጅቶለት fundraise አድርጎ አባትየው ያለውን ሁሉ ሰጥቶ፣ አስገራሚ ነው። በጣም አስገራሚ ነው። አይዞ ይለዋል። አይዞ ቁጥር 20 ላይ ዳዊትም ልጁን ሰለሞንን ጠንክር፣ አይዞ አድርገው፣ do it፣ አምላክ የእግዚአብሔር አምላክ ካንተ ጋር ነውና አትፍራ፣ አትደንግጥ። ለእግዚአብሔር ቤት አገልግሎት የሚሆነው ስራ ሁሉ እስኪፈጸም ድረስ እርሱ አይተውህም አይጥልህም እያለ ነው የሚናገር። ዳዊት በከፍተኛ ደረጃ ልጁን ያበረታታ ነበር። መዝሙር 132 ከቁጥር 1 እስከ 5 እንደዚህ ይላል። በአዲሱ መደበኛ ትርጉም አነበዋለሁ። እግዚአብሔር ሆይ ዳዊትን የታገሰውንም መከራ ሁሉ አስብ። እርሱ ለእግዚአብሔር ማለ፣ ለያዕቆብም ኃያል አምላክ እንዲህ ሲል ተሳለ። ወደ ቤቴ አልገባም፣ አልጋዬ ላይ አልወጣም፣ ለዓይኖቼ እንቅልፍ ለሽፋሽፍቶቼም ሸለብታ አልሰጥም፣ ለእግዚአብሔር ስፍራን ለያዕቆብም ኃያል አምላክ ማደሪያን እስካገኝ ድረስ። የዳዊት መሐላ ምንድን ነው? ለእግዚአብሔር ታቦት ማደሪያ እስካገኝ ድረስ እረፍት አልወስድም፣ አልተኛም፣ አላንቀላፋም ብሎ ነው የሚናገረው። በጭራሽ አልተኛም ብሎ ይናገራል። ዳዊት እንደዚህ አይነት ሰው ነበረ። አገልግሎትን ዳዊት የሚወስደው በዚህ መልኩ ነበረ። ምዕራፍ 29 ላይ ከቁጥር 2 ጀምሮ ላንብብ። እኔም እንደ ጉልበቴ ሁሉ፣ ዳዊት ነው የሚያወራው፣ ለአምላኬ ቤት ለወርቁ ዕቃ ወርቁን፣ ለብሩም ዕቃ ብሩን፣ ለናሱም ዕቃ ናሱን፣ ለብረቱም ዕቃ ብረቱን፣ ለእንጨቱም ዕቃ እንጨቱን፣ ደግሞ መረግድንና በፈርጥ የሚገባ ድንጋይን፣ የሚለጠፍ ድንጋይን፣ ልዩ ልዩ መልክ ያለውን ድንጋይ፣ የከበረውንም ድንጋይ፣ በየአይነቱ ብዙ እብነ በረድ አዘጋጅቻለሁ። ከዚህም በላይ ደግሞ የአምላኬን ቤት ስለወደድኩ ለመቅደሱ ካዘጋጀሁት ሁሉ ሌላ የግል ገንዘቤ የሚሆን ወርቅና ብር አለኝና ለአምላኬ ቤት ሰጥቼዋለሁ። የቤቶቹ ግንብ ይለበጡበት ዘንድ ከኦፊር ወርቅ 3000 መክሊት ወርቅ፣ 7000 መክሊት ጥሩ ብር፣ በሰራተኞች እጅ ለሚሰራው ስራ ሁሉ ለወርቁ ዕቃ ወርቁን ለብሩም ዕቃ ብሩን ሰጥቻለሁ። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው ብሎ ጠየቀ። ሰጥቻለሁ።
እናንተ መካከል ማን ነው ለእግዚአብሔር ቤት ራሱን የሚቀድስ ንብረቱን የሚሰጥ? Fundraise እያደረገ ነው ንጉሱ ዳዊት። ለየትኛው ቤት? አትሰራልኝም ለተባለው ቤት። አንተ አትሰራልኝም ለተባለው ሰው የተባለው ሰው ከመስራት በስተቀር ምንም እኮ የተወው ነገር የለም። ለወርቁ ዕቃ ብር ወርቁን፣ ለብሩ ዕቃ ብሩ፣ ድንጋይ፣ እብነበረድ፣ የከበረ ድንጋይ፣ የግል ገንዘቡን በሙሉ አውጥቶ ህዝቡንም ስጡ ብሎ ንድፉን አዘጋጅቶ እግዚአብሔር የገለጠለትን ሁሉን ነገር ነው የሚያስተካክልለት። ዳዊት ለእግዚአብሔር ቤት መስራት የገባው ሰው ነበረ። አገልግሎት ምን ማለት እንደሆነ የገባው ሰው ነበረ። የኢጎ ችግር አልነበረበትም። እኔ ካልሰራው የራሱ ጉዳይ የሚል ሰው አልነበረም። የሚቀጥለው ትውልድ ከኔ ቀጥሎ የሚመጣው የእግዚአብሔርን ቤት ሲሰራ ይቅለልለት የሚል ሰው ነበር። እውነት እንደዚህ እናስባለን በእግዚአብሔር ቤት? መዘመር እፈልጋለሁ ብዬ ስወጣ አትዘምር ጥሪው አይደለም ስባል ቀጥሎ ለሚዘምረው ሰው ሁሉን ነገር አዘጋጅቼ አመቻችቼ ሁሉን ነገር በቃ እንከን አልባ አድርጌ ነው የምለቀው። መጋቢ መሆን ሲያምረኝ አትመግብም ስባል የሚቀጥለው ሰው እንዴት አድርጎ መመገብ እንዳለበት በቃ ጫና እንዲቀልለት ሁሉን አስተካክዬ ነው የምወርደው። አትመራም ስባል ለሚቀጥለው መሪ አልጋ ባልጋ አድርጌ ነው የምወርደው። አልተጠራህም ስባል ለተጠሩ ሰዎች መንገዱን ጠርጌ አመቻችቼ ነው የምሄደው። ምንድን ነው ማድረገው? ዳዊት እንዲህ አይነት ሰው ነበር። ዛሬ በፈቃዱ ገና እኮ ሰለሞን ምንም ገና አላሰበም፣ ይነግረዋል። አንተንም የምትሰራው ተጠርተሃል፣ አይዞህ በርታ፣ አይጥልህም፣ ከተውከው ይጥልሃል። ግን ይህን ሁሉ ሰለሞን ምንድን ነው የሚያደርገው? ሲያስብ ንድፍ ሳይሰራ መስሪያ material ድንጋይ ሳይቀር ጠርቦ አስቀምጦለት። ዳዊት እንደዚህ አይነት ሰው ነበር። አገልግሎትን ስናስብ እንደ ዳዊት ነው ማሰብ ያለብን። እንደ ኢዮብ ማሰብ አለብን፣ እንደ ዳዊትም ማሰብ አለብን። አንድ 5 ደቂቃ ብቻ ተናግሬ እጨርሳለሁ። ስለ ሙሴ መናገር እፈልጋለሁ። ስለ ሙሴ መናገር እፈልጋለሁ። ዘሁልቆ ምዕራፍ 27 ብዙ ዝርዝር አልሄድም ሰዓት ስለሌለን። ዘሁልቆ ምዕራፍ 27 ከቁጥር 12 ጀምሮ። እግዚአብሔር ሙሴን አለ፣ ወደዚህ ወደ አባሪም ተራራ ውጣ፣ ለእስራኤል ልጆች የሰጠኋትን ምድር እይ። ባያህትም ጊዜ ወንድምህ አሮን እንደተከማቸ አንተ ደግሞ ወደ ወገንህ ትከማቻለህ። እናንተ በጺን ምድረ በዳ በማህበሩ ጠብ በቃሌ ላይ አምጻችኋልና በእነርሱም ፊት በውሃው ዘንድ አልቀደሳችሁኝምና ይህ በጺን ምድረ በዳ በቃዴስ ያለው የመሪባ ውሃ ነው ይለዋል። ታሪኩ የሚቀጥለው ከዘሁልቆ 20 ነው። ዘሁልቆ 20 ላይ ያው አለቱን የመሪባን ውሃ ህዝቡ ውሃ ሲጠማው አለቱን ምን አድርገው አለው እግዚአብሔር፣ ተናገረው አለው። ሙሴ ግን ተናዶ ስለነበረ ከዚህ ድንጋይ ውሃ እናወጣላችኋለን አለና አለቱን ምን አደረገው ይላል፣ መታው። የተባለው ተናገር ነው። ቀጥሎ ሁለቴ መታው ነው የሚለው። Symbolic ነገር ሊኖረው ይችላል። አንድ ጊዜ ብቻ ከዚህ በፊት መጥቶ ስለነበር አሁን ደግሞ ንዴቱም ስላለ ሁለቴ መታ። ህዝቡ ውሃ ጠጡ። እግዚአብሔር ግን ምን አለ? በህዝቡ ፊት አልቀደሳችሁኝምና አንተና አሮን ወደ ተስፋይቱ ምድር አትገቡ አለው። አትገቡ። ሙሴ ሲሰብክ የኖረው እግዚአብሔር ከባርነት አውጥቷቸው ወተትና ማር ወደምታፈሰው ምድር እንደሚያስገባቸው ነው። ሙሴ የሚጓጓው እሱም ይሄንን ነው። ብዙ ዋጋ ከፍሏል። ከህዝቡ በላይ ዋጋ ከፍሏል። ብዙ ለፍቶበታል። እግዚአብሔር እንኳን ሲቆጣ ህዝብ ነበር ለሙሴ የሚለው። አንተን ታላቅ አረጋለሁ ሲለው በፍጹም ጌታ ሆይ እያለ ከእግዚአብሔር ጋር እንኳን እኔን ከህይወት መጽሐፍ ደምስሰኝ ብሎ የቆመ ሰው ነው። እግዚአብሔር ግን አንድ ስህተት ሲሳሳት መጣና አትገባም አለ። ከዛ በኋላ በዛ መሰረት አሮንም አይገባም ተብሏል። አሮን ሞተ። አሁን የሙሴ ቀን ደረሰ። ስለዚህ እግዚአብሔር እያለ ያለው አልቀደሳችሁኝም፣ አሮን ሞቷል፣ አንተም መሞቻ ነው የምትሞተው እዚህ ተራራ ላይ ነው። ተራራው ላይ ውጣ፣ ምድሪቱን እኔ ለምን ይህ እንዳለው ራሱ እኮ አላውቅም። እዚህ ነበር የምትገባው ለጥቂት አይነት ነው መሰለኝ አላውቅም። ይኸው ምናልባት ታማኝነቱንም ሊያስመሰክር ደርሰሃል፣ ያው ህዝቡ ይገባል፣ አንተንም አትገባው፣ በቃ ታማኝ ነኝ አድርሻለሁ ሊሆን ይችላል አላውቅም። ሙሴም እንዳለ ታውቃላችሁ። ቁጥር 15 ሙሴም እግዚአብሔርን እንዲህ ብሎ ተናገረው፣ የእግዚአብሔር ማህበር እረኛ እንደሌለው መንጋ እንዳይሆን በፊታቸው የሚወጣውን በፊታቸውም የሚገባውን የሚያስወጣቸውንም የሚያስገባቸውንም ሰው የሥጋ ሁሉ መንፈስ አምላክ እግዚአብሔር በማህበሩ ላይ ይሹመው። ምንድነው የምትሰሙት?
መሞቱ አይደለም። ህዝቡ መሪ አልባ እንዳይሆን፣ እረኛ አልባ እንዳይሆን እባክህ እግዚአብሔር ሆይ እረኛቸውን ስትወስድባቸው ሌላ እረኛ ሹምላቸው። እግዚአብሔር ምን አለው? መንፈስ ያለበትን ሰው የነዌ ልጅ ኢያሱን ወስደህ እጅን በላዩ ጫንበት። በቃ የሙሴ ጥያቄ ምንድን ነው? እባክህ እግዚአብሔር ሆይ ሰው ስጣቸው፣ ተተኪ ስጣቸው፣ እረኛ አለቃ ስጣቸው። ሙሴ መግባት ሳይፈልግ ቀርቶ አይደለም፣ ይፈልጋል። በጣም ይፈልጋል። ሙሴ በጣም ይናፍቃል። በጣም የሚያሳዝነኝ ቦታ አለ ሙሴ በዘዳግም መጽሐፍ ምዕራፍ 3 ላይ፣ እሷን ብቻ እናንብብ። ዘዳግም ምዕራፍ 3 ከዚህ ጋር በተገናኘ ቁጥር 23 ጀምሮ፣ በዚያን ዘመን እኔ ወደ እግዚአብሔር እንዲህ ብዬ ለመንኩ፣ ጌታ እግዚአብሔር ሆይ ታላቅነትና የጸናችውንም እጅህን ለእኔ ለባሪያ ማሳየት ጀምረሃል። በሰማይና በምድርም እንደ ሥራ እንደ ኃይልህም ይሰራ ዘንድ የሚችል አምላክ ማን ነው? እኔ ልሻገር በዮርዳኖስ ማዶ ያለችውን መልካሚቱን ምድር ያንን መልካሙን ተራራማውን አገር ሊባኖስን ልይ። እግዚአብሔር ግን በእናንተ ምክንያት ተቆጣኝ፣ አልሰማኝምም። እግዚአብሔርም አለኝ ይበቃሃል፣ በዚህ ነገር ዳግመኛ አትናገረኝ። ይፈልጋል ሙሴ አሞግሶ እግዚአብሔርን አንተ ታላቅ ነህ እባክህ አስገባኝ ልያት ይለዋል። እግዚአብሔር ምን አለው? ይበቃሃል፣ ደግመህ አትናገረኝ። Case closed። ይፈልጋል፣ ልቡ ይመኛል፣ ናፍቋል። ስንት ዓመት ነው ለመጠራት? 40 ዓመት፣ ከተጠራ በኋላ 40 ዓመት፣ 80 ዓመት የተንከራተተበት ጉዳይ ነው። 80 ዓመት ናፍቆቱ ነው። ስለዚህ እግዚአብሔር አትገባም ብሎታል። ለምኗል፣ አልሆነም። መሞቻው ደርሶ በል ልትሞት ነው ወደ ተራራ ውጣ ሲባል ግን ሙሴ የተናገረው እግዚአብሔር ሆይ ለሕዝቡ እረኛ ሹም፣ እረኛ እንደሌለው መንጋ እንዳይሆኑ እባክህ። አገልግሎት ወገኖቼ እንዲህ ነው። የራስ አጀንዳ የሌለበት፣ እኔ ተኮር የማይኮንበት፣ ከእኔነት የምንጸዳበት፣ selfless ሆነን የእግዚአብሔርን ልጅ ክርስቶስን የምናሳይበት፣ ለእግዚአብሔር መንጋ በደሙ የዋጀውን ሕዝብ እንዳይጠፋ እንዳይበታተን እንዲበረታ እንዲያድግ ለሌላው የምናሳይበት እኛ ገለል የምንልበት ነው። ወንጌል ሰው ሲሰብክ በብዙ ምክንያት ሊሰብክ ይችላል። ጳውሎስ ለፊልጵስዩስ ሰዎች ሲናገር አንዳንዶቹ በእኔ ላይ እስራት ለማጥበቅ የእኔን መከራ ለማክፋት እንኳን ይሰብካሉ አለ። የሐዋርያው ጳውሎስን መከራ ለማብዛት ወንጌል መስበክ አይገርማችሁም? ሰው እንዴት አይነት crooked እንደሆነ። መከራ በሐዋርያው ጳውሎስ ላይ ለማምጣት ወንጌል ይሰብካሉ ሰዎች። እንግዲህ ሰው ብዙ motive አለው ማለት ነው። ክርስቶስን ሲሰብክ ጳውሎስ ላይ ዕዳ ለማምጣት እስከ መስበክ ከደረሱ ምን አይነት ክፉ ሰዎች ናቸው? ልብና ኩላሊትን የሚመረምረው እግዚአብሔር ነው። ሁነኛ ሰው ለመሆን፣ ተሰሚ ለመሆን፣ ሚሊዮነር ለመሆን ዛሬ በእግዚአብሔር ስም ብዙ ገንዘብ ይበዘበዛል አይደል? እናውቃለን። ወንጌልን እንኳን አጣመው ራሳቸውን ከክርስቶስ እኩል አድርገው የብልጽግና ወንጌል የሚባል ሁሉ መጥቶ ሰውን ለገንዘብ ህዝቡን ለመብላት ለመምራት ሳይሆን ህዝቡን በቃ እንደፈለገ ባሪያ ለማድረግ ሰው በእግዚአብሔር ቤት ላይ ይሰለጥናል። ለዝና ሰው ይሰራል እናያለን። አንዳንድ ጊዜ እንሸማቀቃለን። በ social media ላይ ራሱ ሰዎች ራሳቸውን ለማግነን ዝነኛ ለመሆን የሆነ አነጋጋሪ ለመሆን ብለው የእግዚአብሔርን ስም አንስተው ሲሰሩ እንሸማቀቃለን። የመሰለን ሁሉ እውነት ላይሆን ይችላል። ልብ የሚመረምረው እግዚአብሔር ነው። ተሳስተን ሊሆን ይችላል። ሰዎች በብዙ መንገድ እግዚአብሔርን ለማገልገል ይነሳሉ። ወገኖች እንደ ኢዮብ እናገለግላለን በከንቱ ባንባረክ እንኳን ምንም እግዚአብሔር ባይሰጠን እንኳን እናገለግላለን። እንደ ዳዊት አትሰሩም እናንተ ቦታችሁ አይደለም ስንባል ለሚቀጥለው መንገድ እናቃናለን። እንደ ሙሴ ትሞታላችሁ እንኳን ሲባል የእግዚአብሔር ስራ እንዲቀጥል ህዝቡ እንዳይጠፋ ለህዝቡ በማሰብ እባክህ እግዚአብሔር ሆይ ህዝብ ሹም እንላለን። አገልግሎት ላይ ክርስቶስን ከማጉላት በቀር ክርስቶስን ከማሳየት በቀር selfless ሆኖ ከመቆም በቀር መስቀሉን ከመግለጥ በቀር እኔ የምንልበት ከሆነ አገልግሎታችን በእግዚአብሔር ፊት ከንቱ ነው። ባናገለግል ይሻላል። አገልግሎትን ስናስብ ክርስቶስን ብቻ መግለጥ ብለን ነው የምንገባበት።
የተደበቀ አጀንዳ ይዘን በእግዚአብሔር ፊት አንቆምም። ሁሉ በፊቱ የተራቆተ ነው። ሁሉ በፊቱ። ሰው እንሸውዳለን፣ ሰው እናታልላለን። ሰዎች መንፈሳዊ ሊያደርጉን ይችላሉ። ሰዎች አዋቂ ሊሉን ይችላሉ። ለሰዎች ምንም ልንመስል እንችላለን። በእግዚአብሔር ፊት ግን ልባችን የተራቆተ ነው። እንደ ኢዮብ፣ እንደ ሙሴ፣ እንደ ዳዊት ካልሆንን ባናገለግል ይመረጣል። እንጸልያለን። አማኝ ሁሉ ለአገልግሎት ተጠርቷል። አማኝ ሁሉ የንጉሥ ካህን ነው። ያልተጠራ የለም። አማኝ ሁሉ ጸጋ አለው። ጸጋው ይለያያል። አማኝ ሁሉ ተቀብቷል። አማኝ ሁሉ ተጠርቷል አገልግሎት። አገልግሎታችን ይለያያል እንጂ ሁላችን አገልጋዮች ነን። እያንዳንዳችን በአገልግሎታችን ውስጥ ግን እኔ የምትለዋ ነገር ገለል ማለት አለባት። የተደበቀ አጀንዳ ገለል ማለት አለበት። ጥቅም ሌላ ቦታ መፈለግ እንችላለን። በእግዚአብሔር ቤት ግን በእግዚአብሔር አገልግሎት እርቃኑን በቀራንዮ መስቀል ላይ ተሰቅሎ ከዋጀን ጌታ ውጪ ማንም ሊታይ አይገባው። ማንም የተደበቀ አጀንዳ ሊያራምድበት አይገባም። ክርስቶስን ማሳየት ካልቻልን ከቦታው ገለል ማለት አለብን። እግዚአብሔር ማንንም አይፈልግም። ከክርስቶስ ውጪ በቤቱ ማንም እንዲታይ አይፈልግም። ሁላችን የማንጠቅም ባሪያዎች ነን። ሁላችን እግዚአብሔር የሚከፍለን አንተ በጎኝ ታማኝ ባሪያ የሚለን በታማኝነት ክርስቶስን ከገለጥን ነው። አለበለዚያ የሁላችን ስራ ይቃጠላል። ጌታ ሆይ አድነን፣ ከራሳችን አድነን፣ ከምኞታችን አድነን፣ ከተደበቀው ፍላጎታችን አድነን። ለጥቅም አንተን ከማገልገል፣ ለተደበቀ አጀንዳ አንተን ከማገልገል፣ ራሳችንን በቤትህ ለማሳየት አንተን ከማገልገል እግዚአብሔር ሆይ አድነን፣ ታደገን። ጌታ ሆይ ከክፉ ሐሳባችን፣ ከተበላሸ ልባችን ጌታ ሆይ አድነን። ለራሳችን አሳልፈህ አትስጠን። ከቤትህ አገልግሎት እኛ ገለል እንበል። በእኛ ውስጥ ልጅህ ክርስቶስ ይድመቅ። በእኛ ውስጥ ክርስቶስ ይታይ። በእኛ ውስጥ ያንተ ፍቅር ይገለጥ። በእኛ ውስጥ ጌታ ሆይ አንተ ታይ። ሰልፍለስ አድርገን። እኔነት ከልባችን ይነቀል። እኔነት፣ ቡድንተኝነት፣ የተደበቀ ነገር፣ ምንም አይነት ሐሳብ እባክህ ጌታ ሆይ በሰው ላይ እስራት ከመጨመር ከመስበክ አድነን። በገዛ ደምህ የዋጃሃትን ያንተን ቤተ ክርስቲያን በታማኝነት እንድናገለግል፣ ለሕዝብ ፍቅርህን በታማኝነት እንድንገልጥ ጠብቀን። ጌታ ሆይ ተመስገን። አንተን ብቻ የምናከብር፣ አንተን ብቻ የምናሳይ፣ አንተን ብቻ የምንተርክ ሰዎች አድርገን። ዝናችን ክብራችን አንተ ነህ። ለዝናችን፣ ለክብራችን፣ ለስማችን ከመስራት ጠብቀን። ለዝና፣ ለስምህ፣ ለክብር እንድንሰራ እርዳን። ክብር ሁሉ ላንተ ይሁን በጌታ በኢየሱስ ክርስቶስ ስም።